በየም ልዩ ወረዳ ከ25 ሚሊዮን ብር በላይ ወጪ የሆነባቸውና ግንባታቸው የተጠናቀቀ የማህበራዊ አገልግሎት ሰጪ ተቋማትና ፕሮጀክቶች የደቡብ ክልልና የፌዴራል አመራሮች እንዲሁም የሃይማኖት አባቶች በተገኙበት ተመርቀዋል። የየም ብሔረሰብን የአዲስ ዓመት መለወጫ የሄቦ በዓል ምክንያት በማድረግ በየም ልዩ ወረዳ ፕሮጀክት ምረቃ ላይ የተገኙት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ማስተባበሪያ ዘርፍ ኃላፊ አቶ ሞገስ ባልቻ እንደተናገሩት፣ በሚፈለገው የብልጽግናና የእድገት ጎዳና ላይ ለመድረስ የተጀመሩ ስራዎችን በጊዜና በፍጥነት ማከናወን ወሳኝ መሆኑን ገልጸዋል።
ከምንለው እሳቤ አንጻርም እንደዚሁ በልዩ ወረዳ ውስጥ ተጀምሮ ያልተጠናቀቁ የነበሩ ፕሮጀክቶችን በሀገራዊ አቅጣጫው ተመስርቶ እነዚህም ፕሮጀክቱ በፍጥነት የመጨረስ ስራዎች ነው የተከናወኑት ማለት ነው። ዞረን ያየነው ይሄንን ነው የሚያሳየው ማለት ነው። ስለዚህ ፕሮጀክቶቹ በፍጥነት ለአገልግሎት ለሕዝብ ጥቅም እንዲውሉ የማድረግ ጉዳይ ነው የተፈጸመው። ትልቅ ነገር ነው ማለት ነው። ስለዚህ እነዚህን ወደ ስራ የማስገባት፣ ሌሎችን እንደዚህ የመጀመር የሚያስችሉ ስራዎች በቀጣይ በሚኖሩ ውይይቶችም እንደዚህ ሊታይ የሚችልበት ሁኔታ ነው ያለው ማለት ነው።
የየም ልዩ ወረዳ አስተዳዳሪ አቶ ሳሙኤል ገብረ ሚካኤል እንደገለጹት፣ የይቅርታ፣ የአንድነትና የአብሮነት መገለጫ የሆነው የየም ብሔረሰብ የአዲስ ዓመት መለወጫ የሄቦ በዓልን እሴቶች ጠብቆና ተንከባክቦ ለትውልድ ለማሻገር እየተሰራ መሆኑን ገልጸው፣ የ2013 ዘመን መለወጫ ሄቦ በተለያዩ ስነ ስርዓቶች መከበሩን ነው የገለጹት። የዘንድሮው የሄቦ በዓል በዓለም አቀፉ ኮቪድ-19 ወረርሽኝ ምክንያት እንደ ከዚህ ቀደሙ በባህላዊ ጭፈራዎች ደምቆ ብዙሀንን በአደባባይ አሰባስቦ መከበር ባይችልም፣ በፓናል ውይይትና በልዩ ወረዳው ግንባታቸው ተጠናቆ ለአገልግሎት የበቁ የተለያዩ መሰረተ ልማቶችን በማስመረቅ እንደተከበረ ነው አቶ ሳሙኤል የገለጹት።
ዛሬ በወረዳችን እየተከበረ ነው ያለው። ስለዚህ የዚህ የበዓሉ አከባበርን በተመለከተ ከኮቪድ-19 ወረርሽኝ ጋር ተያይዞ ህብረተሰቡ በተለያየ መንገድ ራሱን ከቫይረሱ በመቆጣጠርና በመጠበቅ በዓሉን በተራራቀ ሁኔታ በአንድ ላይ ሳይቀራረብ በየአካባቢው በራሱ በተናጠል ማክበር እንዳለበት በተቀመጡ አቅጣጫ መሰረት የብሔረሰባችን የዘመን መለወጫ በዓል በልዩ ወረዳችን በተለያዩ የልማት ስራዎች፣ የተለያዩ ኢንቨስትመንት ፕሮጀክቶችን፣ የተጀመሩ ስራዎችን ጉብኝት በማድረግና ፕሮጀክቶች ደግሞ ያለቁትን በማስመረቅ የተከናወነበት ያለበት ሁኔታ ነው ያለው።
ፕሮጀክቶቹ በተገነቡበት አካባቢ የሚገኙ ነዋሪዎች እንዳሉትም ከዚህ በፊት በአስቸጋሪ መልክዓ ምድር ለእንግልትና ወጪ ሲዳረጉ እንደቆዩ ተናግረው፣ አሁን ላይ ችግሩ በመቀረፉ ደስተኛ መሆናቸውን ተናግረዋል።
ከዚህም በፊት ስንቸገር የነበረው ይሄ ጤና ጣቢያው ሳይገነባ በፊት ብዙ ችግሮች ይኖሩ፣ ብዙ ተግዳሮች ነበሩ። እነኚህ ተግዳሮች ከዚህ ወይም ደንደባ ወይም ሰኮሩ በማየት ነው የምንጠቀመው። ይህንን የደረሰ ሰው ነው። ሌሎች መንገድ ላይ ሲጎዱ የነበሩበት ዘመን ነው ነበረ።
ጅማ ነው ሲወሰድ ነው የነበረው። ያለበት ቦታ ነው በቃ የነበረ። ከዛን አቅም ከሌለ ደግሞ ሞት ነው፣ በቃ ሞት ነው የነበረው። በጣም በቃ አቅመ ደካማ ደግሞ ከዛን ተመላልሶ ማከም አይችልም።
ድሮ እኛ ስንማር ጊዜ ከዚህ ተነስተን እስከ ሶኮሩ high school እየተማርን ነበርን። በዓመት በዓል ጊዜ ልጆቻችን ከዚህ ተነስቶ ስንቅ ይዞ አባቶቻችን እናቶቻችን በጣም ይዝነታ ነበረ።
ያልተጠናቀቁ ፕሮጀክቶችን በፍጥነት በማጠናቀቅ የሕዝቡን ተጠቃሚነት የማረጋገጥ ተግባር ተጠናክሮ መቀጠል እንዳለበትም ነው በበዓሉ ላይ የተገለጸው።